ተለያይታችሁ ሙሉ በሙሉ የወጣችሁበት ጊዜ ላይ ጌታ ነው አይደለ ያገናኙ? ሙሉ በሙሉ እንደዚህ እቃ በመከፋፈል ላይ እስከሚደርስ ስትደርሱ ነው እግዚአብሔር እንደዚህ።
አዎ፣ እውነት ነው፣ እውነት ነው።
እናንተ ሁለት ጊዜ ተለያይታችሁ ነበር።
አዎ።
ሁለት ጊዜ እንደዚህ ሙሉ በሙሉ የመጀመሪያው ሙሉ እቃ ማለት ነው እቃ ለማካፈል ብቻ ቀርቶ።
እውነት ነው፣ እውነት ነው። እግዚአብሔር ሰው።
ይህም ጉዳይ ከገንዘብ መንፈስ የተነሳ ነው።
በፊት ላይ ከእሷ ጋር በጣም ነው የምንጣላው፣ በጣም። እና እንደውም ዕቃዬን ሁሉ ሸጨ እሷ ለመውሰድ። ከዛ ለአባቴም ነገር አባቴም የሁሉ ነገር በቃ ስከብድበት ኑና ያለውን እናወራለን ስል ዕቃዬን እንዳለ ሸጨ፣ እዚህ አዲስ አበባ ሸጨ ሄድኩት ክፍለ ሀገር እሷንም ይዤ። እኔ ሀሳቤ ይዤ ሄድኩት፣ ግን አማቼ እመልሰዋለሁ ብዬ ነው የወሰድኳት።
እሷ ወደዛ ለመስጠት?
አዎ፣ ለመስጠት ነው።
እቃ ሙሉ ሽጠ።
እቃ እዚህ አዲስ አበባ ሸጨ ባዶን በቃ እሷን እንደዚህ እየሄድ ነው። ከዛ አባቴም
ለቤተሰባቸው ለማድረስ ነው።
አዎ፣ እሷ ለመድረስ ወደ አማቼ ለመመለስ በቃ እኔ አልችልም በቃ ብዬ ማለት ነገሩ ከብዶኝ ማለት ነው። ከዛ አባቴ ሲወስድ በቃ ሁሉ ነገር ሰማና ጥፋቱ አንቺ ጋ ነው፣ ስለዚህ እኔ በልጄ እታመናለሁ እንድላለሁ ምናምን ነገር፣ ምክንያቱም ባይሬ ያውቃል ቤተሰቤ ማለት ነው። እንኳን ቤተሰቤ ሁሉም ሰው ያውቃል የነበረ። በቃ አባቴ በቃ እግሬ ላይ ወድቆ ይቅርታ ምናምን ብሎ እኔን ራሱ ማለት ነው ሁለተኛ የምታደርግ ከሆነ እኔ ራሴን እጇን አንጠልጥዬ ወስጄ የምሰጠው አንተ አይደለህም። ስለዚህ በዚህ ነገር በእኔ ታመን ተባለኝ። በዛ ተውኩት። በአንደኛው እንደዛ ነበር። በሁለተኛውም ጊዜ በቃ ጠላት በጣም እየተዋጋ ብዙ ብዙ ነገር እኔ አንዳንዱን ለበሽ ያደረገ እየሰማሁ ዝም ብዬ ተዋለሁ። አንዳንዱን ግን በቃ ነገሩ ሲከብደኝ በቃ ምንም እናገራለሁ እና እንደዛ ነው እያሉ እስከ ዛሬ።
ቆይ ሚገል እስኪ ስጣት። ለምንድን ነው እንደዚህ የምትሆነው?
የገባው ባለቤት እናትና አባቴ ጌቶቼ ውጪ ብሎኝ እኮ ነው። ለዛ ምክንያት እጣለሁ።
ያንቺ ውጭ ያለ ነው።
አዎ፣ ውጪ ያለው።
ማን ውጭ ያለሽ ያለው?
እናቴ።
አባትም ካሱ ምን ወይ ሰማችሁ?
ውጪ።